ቢያትሪስ ኪጋንዲ ባለቤቷ ከሞተ በኋላ ዘመዶቹ እንዴት ተባብረው መሬቷን እንደነጠቋት ስታስታውስ እምባዋ ይቀድማታል። ባሏ ከሞተ በኋላ ሰባት ልጆቿን ብቻዋን የምታሳድገው ቢያትሪስ መሬቷን መልሳ ለማግኘት ለ8 ዓመታት በፍርድ ቤት ፍልሚያ አድርጋለች።
Sisi wamama tunapata shida.
It's a big problem for us women. You can't own your land because you
ለእኛ ለሴቶች እጅግ አስቸጋሪ ነገር ነው። ባል ከሞተ መሬታችን የእኛ ሊሆን አይችልም። መሬቱ የእኛ እንዳልሆነ ተደጋግሞ ይነገረናል። ግን ደግሞ እድሜያችንን ሙሉ የምናሳልፈው መሬቱ ላይ ነው። ስለዚህ ፕሬዝዳንታችንን የምንማጸናቸው መሬታችንን በባለቤትነት መያዝ እንድንችል እንዲረዱን ነው።
ልክ እንደ በርካታ የአፍሪካ ሀገሮች ኬንያም ሴቶች የመሬት ባለቤት መሆን እንደሚችሉ የሚያረጋግጥ ጠንካራ ሕግ አላት። ሆኖም ሴቶች አሁንም ይህን መብታቸውን ለመጠቀም በርካታ እንቅፋቶች ይገጥማቸዋል። በኬንያ ሕጉን ከማርቀቅ አንስቶ በሙያቸው ድጋፍ የሚያደርጉት የሕግ ባለሙያ ጁዲ ቶንጋሪ እንደሚሉት ሴቶች መብታቸው የሚከበርበት ጊዜ ላይ ለመድረስ ብዙ ርቀት መጓዝ ይጠበቅባቸዋል።
Somebody says the more things change, the more they remain the same. So that even as the laws are in place,
አንድ አባባል አለ፣ ብዙ ነገሮች በተቀየሩ ቁጥር እየተመሳሰሉ ይሄዳሉ የሚል። ምንም እንኳን ሕጉ ቢኖርም አሁንም ሴቶች ንብረታቸውን ለመጠቀም ከንብረት ጋር በተያያዘ ፍትህ ለማግኘት የማያቋርጥ ከፍተኛ የሆነ ትግል ማድረግ ይጠበቅባቸዋል።
For those who are in the land sector, I think one of the assignments that we should undertake is to ensure that we have the right statistics so that we know.
በመሬት አስተዳደር ዙሪያ ለምንሰራ ሰዎች ካሉብን ኃላፊነቶች አንዱ ሴቶች ምን አይነት ነገሮችን በባለቤትነት እንደያዙ ለማወቅ ትክክለኛ የሆነ የቁጥር መረጃ እንዲኖረን ማድረግ ነው። ከዛ በዛ መሰረት ልንጠብቀውና አሁን ከምናውቀው 2% አሃዝ እንዲያድግ መስራት ይኖርብናል።
ልክ እንደ ኪጋንዲ በርካታ የአፍሪካ ሴቶች ቤተሰቦቻቸውንና ማህበረሰባቸውን ለመርዳት በእርሻ ስራ ላይ የተሰማሩ ናቸው። ሆኖም ብዙዎቹ የመሬት ባለቤትነታቸውን በተመለከተ ሕጋዊና ማህበራዊ መብታቸው አይከበርላቸውም። አንድ ለመሬቷ ንቁም የተሰኘ ዓለም አቀፍ የሴቶች የመሬት ባለቤትነት ዘመቻ ታዲያ እነዚህን መብቶች ለማስከበር እንቅስቃሴ እያካሄደ ነው።
We need to invest more in transforming some of these norms, in transforming some of these practices, and make them more progressive so that we can move to the next level.
እነዚህን ባህሎችና አሰራሮች ለመቀየርና ወደፊት መጓዝ እንድንችል በጉዳዩ ላይ በደንብ መስራት ይኖርብናል። ይሄ ድህነትን ለማጥፋት፣ በምግብ ራስን ለመቻል፣ የጾታ እኩልነትን ለማረጋገጥና በተለይም ደግሞ የአየር ንብረት ለውጥ የሚያመጣቸውን ለውጦችና ተግዳሮቶችን ለመቋቋም በጣም አስፈላጊ ነው።
በዓለም አቀፉ የምግብና እርሻ ድርጅት ፋኦ ግምት መሰረት በመሬት ባለቤትነት ዙሪያ በሴቶችና በወንዶች መካከል ያለውን ልዩነት ማጥበብ በሴት በሚመሩ እርሻዎች ላይ ከ20 እስከ 30% የምርት እድገት ያመጣል። በተጨማሪም በረሃብ የሚጠቁ ሰዎች ቁጥር ከ100 እስከ 150 ሚሊየን ይቀንሳል።
it is desperate. It is drastic. Some people just give up and live in their own situation.
እጅግ አሳሳቢና ገና ብዙ ስራን የሚጠይቅ ጉዳይ ነው።
And you know what happens? The next generation.
አንዳንድ ሰዎች ተስፋ ቆርጠው የሆነውን ሆነው ለመኖር ይሞክራሉ። ግን ያ ምንን ያስከትላል? ቀጣዩ ትውልድ ከዛም በኋላ የሚመጣውም ትውልድ ትምህርት ማግኘት አይችልም። ስለዚህ በተመሳሳይ የድህነት ወለል ውስጥ መኖርን ይቀጥላሉ ማለት ነው።
በርካታ ሀገሮች ሴቶች የመሬት ባለቤትነት መብት እንዳላቸው የሚያረጋግጡ ፖሊሲዎችንና ሕግጋትን በማውጣት መሻሻል ቢያሳዩም፣ የመብት አቀንቃኞች እንደሚሉት ግን እንደ ቢያትሪስ ኪጋንዲ ያሉ ሴቶች መብታቸውን መጠቀም እንዲችሉ ግን ገና ብዙ ስራ መሰራት ይኖርበታል።